ሰላም ሰላም፣ ባያላችሁበት እንደምን አላችሁ? እንዴት ሰንብታችኋል? ዕለቱ ደግሞ እንደምን ውላችኋል? ውድ የኢትዮጵያ ኬብል ቴሌቪዥን ቤተሰቦቻችን ወይም ተከታታዮቻችን፣ እንግዲህ የኢትዮጵያ ኬብል ቴሌቪዥን ከወቅታዊ ጉዳዮችን ወይም ዜናዎችን ከማስተላለፍም ባሻገር ወደ መዝናኛዎችን ብቅ ብቅ እያለ ነው። ስለዚህ ከዚህ ጋር በተገናኘ የመዝናኛ ጉዳዮችን ወይም ወሬዎችን ይዤላችሁ ቀርቤያለሁ። አጠር ያለ ደስ የሚል የመዝናኛ መሰናዶ አለን። እሱን እንጋብዛችኋለን። አብራችሁን ቆይታ እንድታደርጉ እንጋብዛችኋለን። በድጋሚ ተሾመ ሽፈራው ከኢትዮጵያ ኬብል ቴሌቪዥን የመዝናኛ ዝግጅት ክፍል አቅራቢ ነኝ። አብራችሁን ቆዩ። በድጋሚ እንግዲህ ባሳለፍነው ቅዳሜ፣ በደስ በምትለዋ ቅዳሜ፣ ሸግዬ በሆነች ቅዳሜ ከከሰዓት በስቲያ ከከሰዓት በኋላ በነበረው መርሃ ግብር መጋቢት 24 2014 ዓ.ም ማለት ነው፣ በሀገር ፍቅር ትንሹ አዳራሽ በጣም ደስ የሚል ደማቅ የኪነ ጥበብ ምሽት ነበረ። በከተማችን የመዲናችን ዝነኛ የሆኑ የኪነ ጥበብ ሰዎች ደስ የሚሉ የኪነ ጥበብ ስራዎቻቸውን አቅርበዋል። በሰምና ወርቅ የኢንተርቴንመንት አዘጋጅነት በተሰናዳው በዚህ መሰናዶ ላይ እውቁ የመድረክ ፈርጥ የምንለው አለማየሁ ታደሰ አሌክስ፣ እንደዚሁም ኤፍሬም ስዩም የግጥም ስራውን፣ እንደዚሁም ደግሞ ኮሜዲያንም ድምፃዊ ነው። ድምፁ በጣም ነው የሚገርመው። መድረክ ላይ ሲያንጎራጉር ስትሰሙት እንደ አስቴርም ያደርገዋል፣ እንደ ማሪቱ ለገሰም ይጫወታል። በጣም ብቃት ያለው ወጣት ድምፃዊም ኮማኪም ነው፣ ቀልደኛም ነው። አዝመራው በቀለ አዝመራው መድረክ ተጫውቷል። አዝመራው መድረክ ላይ ደስ የሚል የሙዚቃ ስራውን አቀንቅኗል ወይም አንጎራጉሯል። እሱንም እንጋብዛችኋለን።
ተከትላት ሄድም አስከትላው እንጂ
የፍቅር ወስከንባ ጀምሬ ልሰፋ
ከሴት አንቺን አየሁ ዓይንሽ አባብላል ላንቺ ብዬ ሁሉን ትቼ ሁሉንም ነገር ለይቼ አይቼዋለሁ አይቼዋለሁ ሁሉንም ነገር ምነው ወዳጄ ምነው እዚያ ያለች ሸክላ ሰሪ ደህና ናት አሉኝ ጾም አዳሪ ማን አስተማራት ጥበቡን ገላፈር መሆኑን ይላል። በሀበሻ ሴቶች ልቤ በጣም ኮራ፣ ልቤ በጣም ኮራ። እስኪ በጥቂቱ ስማቸውን ልጥራ፣ ስማቸውን ልጥራ። ጥቁርና ጠይም የቀይ ዳማ ናቸው፣ እንኳንስ መልካቸው ይማርካል ስማቸው ይላል። ከዛ ጥቂቶቹ ዝም ብዬ እዚህ ፊት ለፊት ያሉትም አሉ። ቃል ኪዳን መና በለጥሻቸው ሰብለና ሰናይት ሲሏቸው ራሔልና ሄለን እመቤት ኑኑዬና ፌበን እመቤት ፀሐይና ጽጌ ወርቅ ነሽ ጫልቱዬ ደመቁና እያለሽ የሽና ሃይማኖት ብዙ ነሽ አልማዝና ሂሩት አልጋነሽ እጅጋየሁ ገነት በላይነሽ ዓለምና ቅድስት ሽማጫሽ ተናኘ ኤደንና ሮማን ትሁኔ አስቴርና ሜሮን አይዳ ሶፊያና ቤተልሔም የምስራች ፋንቱና አይናለም እያለ ይቀጥላል። ኢየሩስ፣ መዓዛ፣ ሀና፣ ዮዲት፣ ተዋበች፣ ሶስና፣ ሞሚና፣ የውብዳር መሰረት በጣም በጣም ነው ያደነኩትና ግን ይሄን ሁሉ ስም ከጠቀሰ በኋላ የውበት እመቤት የሀበሻ ልጅ ተከትላት ሄድም አስከትላው እንጂ። የትም ቦታ ብንሄድ አስከትላው ነው የምትመጣው ነው። ስዊዘርላንድ ሄድን እንግሊዝ ታመጣዋለች። ፍቅር ሲጠፋ ምን ይላል? እባካችሁ ሰዎች ውሰዱ ስትሄዱ፣ ፍቅር ጋር መድረሻው ቤት ነው መንገዱ፣ ሩቅ ነው ወይስ ቅርብ መኖሪያ መንደሩ? ግድ የለኝም እኔ ውሎ ለማደሩ። ያምራል ወይ በቅርጹ የፍቅር አዳራሽ፣ ኗሪነት አለው ወይ ወይስ ይሆን ፍራሽ? ሁሉም አውቆ ሊኖር ሰብአዊ መብቱን፣ ከፈጣሪ ጸጋ የተሰጠው ሀብቱን። ነበረ ምኞቴ ሰመረ መሰለኝ፣ ፍላጎቴ ደርሶ አይቼው ደስ አለኝ። ብዬ አለፍ ሁሉን ችዬ፣ አይ መከራዬ ሰው ሲፈስ እምባዬ፣ አልቀረም ግፉ ሁሉም መታለፉ። ይህ ነው ምኞቴ የኔ ፍላጎቴ። ጥሩ መቼ ጠፋ ከቅመም ድንበላል፣ ከሴት አንቺን አየሁ ዓይንሽ ያባብላል። ላንቺ ብዬ ሁሉን ትቼ፣ ሁሉንም ነገር ለይቼ አይቼዋለሁ አይቼዋለሁ ሁሉንም ነገር። ንትርክ ንዝንዝ አሁን ያለው ማለት ነው። ገ ገንዘብ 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 ያለው ያውጣ። Invest ማድረግ አለባቸው ለሴቶች። ሰ ሰላምታዬ ይድረስ ናፍቆቴን ያስረዳ። ሌላ ሰ አለ አይደል? ሌላ ሰ። ሰላም ላንቺ አለኝታዬ፣ እንደምን አለሽ አበባዬ፣ እንደምን አላችሁ ሴቶች?
የፍቅር ወስከንባ ጀምሬ ልሰፋ፣ የፍቅር ወስከንባ ጀምሬ ልሰፋ፣ ስንደዶ ተገኝቶ ደሞ ክርማው ጠፋ። አትጨክኑብኝ አለላ ያላችሁ፣ ውጥኔን ልጨርስ እርዱኝ ባካችሁ።
አመሰግናለሁ። ምነው ወዳጄ ምነው እዚያ ላይ ያለች ሸክላ ሰሪ ደህና ናት አሉኝ ጾም አዳሪ። ማን አስተማራት ጥበቡን ገላፈር መሆኑን ይላል። ያሬዳዊ ዜማ ነው። በሀበሻ ሴቶች ልቤ በጣም ኮራ፣ ልቤ በጣም ኮራ። እስኪ በጥቂቱ ስማቸውን ልጥራ፣ ስማቸውን ልጥራ። ጥቁርና ጠይም የቀይ ዳማ ናቸው።
እንኳንስ መልካቸው ይማርካል ስማቸው ይላል። ከዛ ጥቂቶቹ ዝም ብዬ እዚህ ፊት ለፊት ያሉትም አሉ። ቃል ኪዳን መና በለጥሻቸው፣ ሰብለና ሰናይት ሲሏቸው፣ ራሔልና ሄለን እመቤት፣ ኑኑዬና ፌበን እመቤት፣ ፀሐይና ጽጌ ወርቅነሽ፣ ጫልቱዬ ደመቁና እያለሽ፣ የሽና ሃይማኖት ብዙ ነሽ፣ አልማዝና ሂሩት አልጋነሽ፣ እጅጋየሁ ገነት በላይነሽ፣ ዓለምና ቅድስት ሽማጫሽ፣ ተናኘ ኤደንና ሮማን፣ ትሁኔ አስቴርና ሜሮን፣ አይዳ ሶፊያና ቤተልሔም፣ የምስራች ፋንቱና አይናለም እያለ ይቀጥላል። ኢየሩስ፣ መዓዛ፣ ሀና፣ ዮዲት፣ ተዋበች፣ ሶስና፣ ሞሚና፣ የውብዳር መሰረት በጣም በጣም ነው ያደነኩትና ግን ይሄን ሁሉ ስም ከጠቀሰ በኋላ የውበት እመቤት የሀበሻ ልጅ ተከትላት ሄድም አስከትላው እንጂ። የትም ቦታ ብንሄድ አስከትላው ነው የምትመጣው ነው። ስዊዘርላንድ ሄድም እንግሊዝ ታመጣዋለች። ፍቅር ሲጠፋ ምን ይላል? እባካችሁ ሰዎች ውሰዱኝ ስትሄዱ፣ ፍቅር ጋር መድረሻው ቤት ነው መንገዱ፣ ሩቅ ነው ወይስ ቅርብ መኖሪያ መንደሩ? ግድ የለኝም እኔ ውሎ ለማደሩ። ያምራል ወይ በቅርጹ የፍቅር አዳራሽ፣ ኗሪነት አለው ወይ ወይስ ይሆን ፍራሽ? ሁሉም አውቆ ሊኖር ሰብአዊ መብቱን ከፈጣሪ ጸጋ የተሰጠው ሀብቱን ነበረ ምኞቴ ሰመረ መሰለኝ ፍላጎቴ ደርሶ አይቼው ደስ አለኝ ብዬ አለፍ ሁሉን ችዬ። አይ መከራዬ ሰው ሲፈስ እምባዬ አልቀረም ግፉ ሁሉም መታለፉ። ይህ ነው ምኞቴ የኔ ፍላጎቴ። ጥሩ መቼ ጠፋ ከቅመም ድንበላል፣ ከሴት አንቺን አየሁ ዓይንሽ ያባብላል። ላንቺ ብዬ ሁሉን ትቼ ሁሉንም ነገር ለይቼ አይቼዋለሁ አይቼዋለሁ ሁሉንም ነገር። ንትርክ ንዝንዝ አሁን ያለው ማለት ነው። ገንዘብ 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 ያለው ያውጣ። Invest ማድረግ አለባችሁ። ሰላምታዬ ይድረስ ናፍቆቴን ያስረዳ። ሌላ ሰ አለ አይደል? ሌላ ሰ። ሰላም ላንቺ አለኝታዬ፣ እንደምን አለሽ አበባዬ፣ እንደምን አላችሁ ሴቶች?
የፍቅር ወስከንባ ጀምሬ ልሰፋ፣ የፍቅር ወስከንባ ጀምሬ ልሰፋ፣ ስንደዶ ተገኝቶ ደሞ ክርማው ጠፋ። አትጨክኑብኝ አደራ ያላችሁ፣ ውጥኔን ልጨርስ እርዱኝ ባካችሁ።
በዛሬው የመዝናኛ ፕሮግራማችን ላይ የአለማየሁ ታደሰ ወግ እንደዚሁም ደግሞ የኤፍሬም ስዩም ምርጥ ግጥም ከሀገር ፍቅር ትንሹ አዳራሽ የተሰናዳውን መሰናዶ ወደ እናንተ እናደርሳለን ማለት ነው። ወደ ፕሮግራም።
ደሟን ወስደህ ከጡቷ ላይ ፍቅሯን በልተህ በአደባባይ ስሟ ጠፋ ከስምህ ላይ። የእናትነት ወሰን ልኳን በስድብ ቃል ሲያጣጥሉት የእናቱን ልጅ ዘሩ ብለው ያለ ስሙ ስምን ሰጡት። ዘሩ ተብለህ መጠራትህ ፍቅሯን በስም መደበቅህ ባህል ገፍቶ መዋሸትህ ደንብና ወግ ጥሶ እንዳይሄድ ብዙ ውሸት እውነት መስሎ ዘሯ ተብሎ መጠራትን የአገር አሽሙር አግቦ ታይቶ በእናትህ ስም በእናትህ ዘር እንደ ኢየሱስ እንዳትደፍር ዘሩ ሲሉ ልብህ ሲያፍር ውስጥ ሲጤስ በእናትህ ፍቅር ስምክን ልብህ እየጠላው ስምህን አፍህ አቤት ሲለው ስምክን ጠልተህ መጥፋት ነው ወይስ የእውነት መጠሪያ ነው? የእናትነት ወሰን ልኳን የልጅነት ማንነትን በእናትህ ስም እንዳታስረው ለሴትነት የምጥ ቀኗ መታሰቢያ እንዳትሰጠው ነገር ሰሪ ክፉ ሰዎች በስም ካባ ሲሸፍኑ የወንድ ልጅ ሲያሰኙ ቅስሟን ጣሉት በመጠሪያ ዘሯን ነሷት ዘሩ ሲሉ ስሟ ጠፋ ስም ሲሰጡ። ግና አንተ የሴት ልጅ ከሚል የአገር ተረት ስምህ ከስድብ ላያስመልጥ ከእናትነት ፍጹም ፍቅሯ ዘሩ መባል መቼም ላይበልጥ እያወቅከው የውስጥህን እያወከው ውስጥ ልቧን የእናትነት ፍጹም ፍቅሯን አባት ሆና ማሳደጓን ከሀገር አገር መባዘኗን ከወንድ ይልቅ መባተሏን ልብህ ሲያውቀው ልቧ ሲያውቀው በማታውቀው ባላየው ለአባት ቅጽል ሩ ሰጥተው ዘሩ ሲሉ ዝው ብለው ምነው አፍን ስማንቀው አቤት ማለት የከበደው ደግሞስ አንተ አቤት ስትል አለው ማለት ፈልገ ነው። ዘሩ ብሎስ የአገር ዶሴ ስምህን በእርሱ ሲዘግበው ስምክን ጠልተህ መጥፋት ነው ወይስ የእውነት መጠሪያ ነው? ስማኝማ ተለመነኝ ምን ላድርግላት በሚል መሻት ባጭር ውጥን ከምትቀር በአገር አግቦ በሰው ተረት ዝቅ ብለህ ከምታፈር እንደ ኢየሱስ በእናትህ ዘር የሴት ልጅ መባልን ትንሽ ድፈር። አባት አልባ የእናቱ ልጅ ሊቅ መምህር ክቡር ጌታ ከተናቀች ትንሽ መንደር የተገኘ ውድ እፎይታ በእናቱ ዘር የሚጠራ እምባን አባሽ ጌጥ ስጦታ የሴት ልጁን የእናት ዘር እንደ ኢየሱስ ትንሽ ድፈር። የልጅነት ማንነትን ዘሩ የሚል መጠሪያን በድኩም ሴት በእናት ስም አስቀይረው። ለሴትነት የምትቀኗ ለእናትነት ንጹሕ ፍቅሯ በአገር ዶሴ አስገልብጠው። ዝቅ ብለህ ከምታፍር በአገር አግቦ በሰው ተረት እንደ ኢየሱስ የሴት ልጁ ዘሯ ተብለህ ተጠራበት። ስማኝማ ተለመነኝ ምን ብትሰጥ ላይ መጥናት አልማዝ እንቁ ስም ላይ ሆናት ምን ላድርግላት አትበላት ክብሯን ብቻ መልስላት። ያላዋቂን ተራ ተረት ተረት አድርገህ አስቀርላት። ከኢየሱስ ቅዱስ ሕይወት የእናት ክብርን ተማርላት። የሴት ልጅ ነኝ ብለህ የሴት ልጅ መባልን ክብር አድርግላት።
ከእንዳለ ጌታ ከበደ የመኝታ ቤት ሚስጥሮች ብርሃን ፍለጋ የሚለውን አቀርባለሁ። ወይንሸት የመጀመሪያ ልጅ ነች። እድሜዋ 10 ሆኗል። እኩዮቿ ከክፍል ወደ ክፍል በተዘዋወሩ ቁጥር እሷ ግን ታናናሾቿን በመሸከም ነው ከዓመት ወደ ዓመት የምትሸጋገረው። ወላጆቿ ሞግዚት የመቅጠር አቅም የሌላቸው፣ ለዚህ ነው ወይንሸትን ወደ ፊደል ገበታ ያልሰደዷት። አባቷ ሰርቶ በይ የሚል ድምፅ በሰማበት የሚሮጥ ቤተሰቡን ጾም ላለማሳደር የሚተጋ አባወራ ነው። እናቷ የምትሸጠውን እንጀራ በመጋገር የምታሳልፍ፣ ነፍሰ ጡር አለመሆን የሚከፋው ሆዷን እየገፋች ለአራት ልጆቿ ሆድ ስትቧትን የምታድር ናት። እና ወይንሸት ቀርቶባት ተማሪ ቤት የተላከው ታናሿ ነው። በዓመቱ የታናሿ ታናሽ፣ ዘንድሮም እሽሩሩ ማሙሽ ውረድ ከጀርባዬ ነው ቅኝቷ። ዛሬ ደግሞ ከጠዋት ጀምሮ ከፍቷታል። እናቷ ምጥ ይዟታል። ወደ ከፍተኛ ክሊኒክ ከወሰዷት በኋላ መረጋጋት ርቋታል።
ስድስተኛ ወር አልፎኛል ስትል እንጂ ዘጠነኛ ወሬን ሞልቻለሁ ስትል አልሰማቻትም እናቷን። እናቷ ፈርታለች። እንጃልኝ ዘንድሮ ባይሆናለች የሐኪም ቤት ደጅ ረግጣ በተመለሰች ቁጥር። ድንገት አንድ ሐሳብ መጣላትና ፈገግ አለች። ፈገግ። የጠዋት ፈረቃ ተማሪዎች ከትምህርት ቤት የሚመለሱበት ሰዓት ነው። ወይንሸት ማደርገውን አውቃለሁ በሚል ስሜት ውስጥ ሆና የምታዝላትን ሕፃን ሽሩሩ ብላ አስተኝታ ሽንት ቤት ሄጄ ልምጣ የሚል ምክንያት ፈጥራ ወደ ማርያም ቤተ ክርስቲያን ሄደች። ከነፈች። ተሳልማ ገባች። ከዚህ በፊት ጸልያ አታውቅም። እንዴት ነበር የሚጸለየው? እንዴት ነበር? እንዴት እንደምትጸልይ ትዝ አለልሽ አላት። ተንበረከከች። ተንበርክካ ስለደረሰባት በደል ታሰላስል ያዘች። ጓደኞቿ ዛሬ ባለብዙ እውቀት ሆነዋል። የሚያማምሩ ስዕሎች የበዙባቸው መጽሐፍት አሏቸው። ሊገቧት በማይችሉ ርዕሰ ጉዳዮች ዙሪያ እንካ ሰላምታ ይጫወታሉ፣ ይገጥማሉ፣ ይጽፋሉ፣ ያነባሉ። አራተኛ ክፍል ደርሰዋል። አራተኛ። እያንዳንዱ ቀን ለነሱ ንጋት ነው። አዳዲስ ተረት፣ አዳዲስ ሐሳብ፣ አዳዲስ ሰው። ተረስታለች ወይንሸት። በሃና በበ በሰና በጠ ፊደል መካከል ስላለው ልዩነት የማወቅ ዕድል ተነፍጓታል። ጨዋታ ጎሏታል። ሳታድግ አሳዳጊ ሆናለች። በሕፃን ልቧ ውስጥ ፊደል አልተዘራም፣ ቁጥር አልበቀለም፣ ቀለም አልጸደቀም። እንደ ጓደኞቿ እያበበች አይደለም። አረም ተብላ ከኩዮቿ ተነጥላ ተነቅላ እንዳትጣል ነው ስጋቷ። እምባ እምባ ሲላት ቆየና ማርያም አለች በሹክሹክታ፣ ዛሬ እናቴን ሐኪም ቤት ወስደዋታል፣ ልትወልድ ነው ብለው እናቶች ወስደዋታል አለች ወይንሸት። ግራ ቀኟን ገልመጥ አድርጋ ማርያም በእናትሽ እናቴ እንዳትወልድ አድርጊ፣ እናቴ ከወለደች ክረምቱ ሲያልቅ ትምህርት ቤት ላያስገቡኝ እኮ ነው። በእናትሽ እናቴን አታስወልጃት። ምንም ነገር ሳልማር ትልቅ ሰው ልሆን እኮ ነው። አላሳዝንሽም? እምባ ሰራተኛ እስኪቀጠርልን ድረስ አታስወልጃት። ማርያምዬ፣ ጓደኞቼ አራተኛ ክፍል ናቸው፣ እኔ ግን ዜሮ ክፍል የሚያስገባኝ አጣሁ። አላሳዝንሽም? በእናትሽ። ጸሎቷን ጨርሳ ቤተ ክርስቲያኗን ተሳልማ ወደ ቤቷ ተመለሰች። የምታዝለው ሕፃን እንቅልፉ አልነቃም ነበር። ጡጦ እንደጎረሰ አገኘችው። ሳሎን ውስጥ ያገኘቻቸው ሰዎች ግን ቀደም ሲል የነበሩ ጎረቤቶች፣ ዘመዶች ብቻ አይደሉም። እናቷም ከሐኪም ቤት መጥተዋል። ጸጥ ረጭ ብሏል ቤቱ። እምባ ዘንቦበት ለቅሶ ተሰምቶት የቆዘመ ጎጆ ቀዝቅዟል። ፊታቸው ደምኗል። በተለይ እናቷ። እናም ደነገጠች። ወዲያው አንድ የጎረቤት እናት ነይ ነይ ሚጡ አይዞሽ እሺ ነይ፣ ዋናው እናትሽ በሰላም መትረፏ ነው አሏት በሚያጽናና ዜማ ድምፃቸውን ቀንሰው። አልገባትም። ከዚህ በፊት ወንድም ቢወለድልሽ ይሻላል ወይስ እህት ቢወለድልሽ እያሉ ያስጨንቋት የነበሩ አሮጊት ናቸው። አሁን ግን እናትሽ መትረፏ ነው ዋናው ነገር፣ ጊዜው ሳይደርስ ነበር ምጡ ያጣደፋት፣ ሕፃኑ ያረፈው ለዚያ ነው አሏት። የወይንሸት ፊት ላይ ሐዘን አልነበረም፣ ለቅሶ አልነበረም፣ ድንጋጤም መታወክም አልነበረም። ፈገግ ብላለች። የትምህርቷ ነገር። ምን እያሰብሽ ነው ልጄ? ቤተ ክርስቲያን ነበርኩ። ምን ልትሰሪ ሄድሽ? ልጸልይ። የምን ጸሎት? እናቴን እንዳታሳምሚብኝ ብዬ ለማርያም ነግሬያት ቶሎ መጣሁ አለች ወይንሸት። ሰምታሻለቻ አለች አሮጊቷ። ማርያም የነገሯትን ማትረሳ የለመኗትን ማትነሳ። ወይንሸት ጎረቤት ወዳሉት እኩዮቿ ሄዳ በጥያቄ ታጣድፋቸው ጀመር። የአንደኛ ክፍል ምዝገባ መቼ ነው? ተጽፎበት ያላለቀ ደብተር ሲኖራችሁ አትሰጡኝም? እስክሪብቶ ካቆራረጥባችሁ አትጣሉት፣ እኔ አጽፌ እጠቀምበታለሁ፣ በእናታችሁ እሺ። የማትለው ነገር አልነበራትም። እጅግ ብዙ ነገር። አንቺ የምትማሪ ከሆነ እናትሽ ብትወልድስ ብቻዋን አትሆንም? ልጅ ማን ይዝላታል? ይሏታል ጓደኞቿ። ዘንድሮ አትወልድም ይሆናል መልሷ። ለምን?
ለማርያም እናቴን አታስወልጃት ብያት ነግሬያት የለም ትላቸውና ስንጥር ቢጤ ፈላልጋ ትቀመጣለች። ቀሚሷን በትንሹ ገለብ አድርጋ እግሮቿ ላይ ትጽፋለች። ስም ያልወጣላቸው ፊደሎች፣ የተንሻፈፉ መስመሮች፣ የተወለጋገዱ ክቦች። ፊቷን ማየት ነው ያን ጊዜ በብርሃን የተሞላ ፊቷን፣ ፊደልና ቁጥር መለየት የናፈቀው አይኗን እንዳለ ጌታ ከበደ።
ከመጋቢት 24 2014 ዓ.ም ባሳለፍነው ቅዳሜ በሀገር ፍቅር ቲያትር ቤት በትንሹ አዳራሽ የተሰናዳው በጣም በርካታ የኪነ ጥበብ ሰዎች ስራዎቻቸውን ያቀረቡበት መሰናዶ ነው። በነገራችን ላይ ወደ 3 ሰዓት የሚደርስ መርሃ ግብር ነው የቀረጽነው። ስለዚህ ቀስ እያልን ወደ እናንተ መናደርስ ይሆናል ማለት ነው። በተለይ በሐሙስ መዝናኛ እንመለሳለን። ቀደም ሲል እንግዲህ የጋበዝናችሁ ለዛሬ አለማየሁ ታደሰ አርቲስት ወግ አቀርቧል። እንደዚሁም ደግሞ ኮሜዲያን እና ድምፃዊ ወጣት አዝመራው አዝናንታችኋልም አስገርሟችኋልም ብዬ አስባለሁኝ። እሱንም አቅርበናል። እንደዚሁም የኤፍሬም ስዩምን፣ የገጣሚ ኤፍሬም ስዩምን እና ወግ አዋቂው ጨዋታ አዋቂው ኤፍሬም ስዩምን ስራም ጋብዘናችኋል። በጣም በርካታ ስራዎች አሉ ከዚህ መድረክ የወሰድናቸው የቀረጽናቸው፣ እነሱን በሐሙስ መዝናኛና በሌሎችም ቀናቶች ወደ እናንተ የምናደርስ ይሆናል። ጋብዛችኋለን። ዘና ትላላችሁ። የዛሬውን መሰናዶ እንደዚህ አቅርበናል። ተሾመ ሽፈራ ነኝ ከኢትዮጵያ ኬብል ቴሌቪዥን። ቻው።